ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በቅድሚያ ወደዚህ ቻናል ስለመጣችሁ እጅግ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe የምትለውን ተጭናችሁ ቤተሰብ ሆኑኝ፣ አበረታቱኝ በማለት ዛሬ ይዤላችሁ የመጣሁት አሰራር የምስር ወጥ አሰራር ነው እና እስከ መጨረሻው ድረስ አብራችሁኝ ተከታተሉኝ ማለት ነው። እዚች ጋር አንድ 5 ፍሬ ሽንኩርት የምትሆን ከትፌ አዘጋጅቻለሁ። ውጭ ላይ ነው የምሰራው ዛሬ፣ በከሰል ነው መስራት እንግዲህ ያማረኝ እና ሽንኩርቴን ጥጃለሁኝ። እዚህ ጋር ደግሞ ምስሬን ለቅሜ አዘጋጅቻለሁ እና ምስር በባህሪው ትንሽ በደንብ ካልታጠበ ጨጓራን ስለሚነካ እኔ በደንብ እያጠብኩት ነው። እዚህ ጋር እያጠብኩ ውሃ እየቀየርኩ እየዘፈዘፍኩ እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እዚህ ጋር ውሃ ዘፍዝፌ ተዋለሁ። አንዴ ብቻ እንትን ብዬ ውሃ ቀይሬለት ማለት ነው። ከዛ ሽንኩርቴን ያው እንግዲህ ጥጃለሁኝ። በከሰል ነው እንግዲህ ዛሬ ልሰራ ያሰብኩትኝ። እና እኔ አንድ 5 ፍሬ ሽንኩርት በእጄ ነው የከተፍኩትኝ። እናንተ መፍጨትም ትችላላችሁ እንደፈለጋችሁ። እዚህ ጋር ምስሬን ዘፍዝፌዋለሁኝ እና ሽንኩርቴ አሁን በስላ እንግዲህ ዘይቴን ጨምሬያለሁኝ። ትንሽ ጊዜ በዘይቱ ሽንኩርቱን ጥብስ አደርገዋለሁ እንደምትመለከቱት። ያው እንደምትመለከቱት ሽንኩርቴ ተጠብሳ አሁን በርበሬ እየጨመርኩ ነው። አንድ ጭልፋ የሚሆን ነው በርበሬ የተጠቀምኩትኝ። ዘይቷን ደግሞ የሻይ ብርጭቆ ያልሞላች ማለት ነው። እናንተ እንደምትፈልጉት የሽንኩርታችሁን መጠን እና ዘይቱን በርበሬውን እየመጠናችሁ የምትፈልጉትን መስራት ትችላላችሁ። አሁን በርበሬን ጨምሬ ይኸው እየጠበስኩት ነው ማለት ነው። በደንብ አድርጌ ነው የምጠብሰው። ያው ቪዲዮ እየተቆራረጠ ስለሆነ ነው። አሁን ቅድም የዘፈዘፍኩትን ምስር ድጋሚ እንደዚህ እያሸሁኝ ውሃውን እየቀየርኩት አቁላልቼ እስክጨርስ ምስሩን እስክጨምረው ድረስ እንደዚህ ውሃ እየቀየርኩኝ በደንብ አድርጌ አጥበዋለሁ ማለት ነው። ጨጓራችንን የሚያሳምመን ይቺ ውሃዋን በደንብ ካላጠብናት ትንሽ ጨጓራ ይከብዳል ምስር። እኔ ያው እስከ መጨረሻ ድረስ ተከታተሉኝ። በደንብ እያጠብኩ ውሃ እየቀየርኩለት ነው የሚሄደው። አሁንም በደንብ እያቁላላሁትኝ ነው። እዚህ ጋር እንደምትመለከቱት ጥሩ ሆኖ ተቁላልቶልኝ ያው ቲማቲሜንም ጨምሬያለሁ። እዚህ ጋር እንደምትመለከቱት በመቀጠል ደግሞ ነጭ ሽንኩርቴን ጨምሬያለሁኝ። ነጭ ሽንኩርቴንም ያው ጨምሬ በደንብ እያቁላላሁትኝ ነው። ጤናማ የሆነ ምስር ማለት ነው። በመቀጠል ምስሬን ያጠብኩትኝ ጨምሬያለሁ ማለት ነው። እዚህ ጋር ምስሩን ከጨመርን በኋላ በደንብ አድርገን ከቁሌቱ ጋር በደንብ እንዲዋሃድ እንዲቀላቀል ትንሽ ሰዓት ምንም አይነት ውሃ ሳናደርግ አብረን እናሸዋለን ማለት ነው። በራሱ ብቻ ማለት ነው። አሁን ትንሽዬ ውሃ አድርጌያለሁኝ እኔ እዚህ ጋር የምጠቀመው ውሃ ሙቅ ውሃ ነው። እኔ ውሃ ከጎን ጥጄ ነበር ስቶቭ ላይ። ያው አሁንም ምስሬ እየደረሰች ነው። Already ደርሳለች ማለት ይቻላል። እና ውድ የቻናሌ ቤተሰቦች ለምታበረታቱኝ ከልብ አድርጌ አመሰግናለሁኝ። አዲስ ከሆናችሁ ደግሞ ወደዚህ ቻናል የመጣችሁት subscribe በማድረግ ቤተሰብ ሆኑኝ ማለት ነው። በዚህ መልኩ እንደሰርታችሁ ሞክሩት። እኔ እንግዲህ አልጠራጠርም። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። እንግዲህ ከወደዳችሁት like፣ share በማድረግ አስተያየታችሁን አስቀምጡልኝ፣ አበረታቱኝ ማለት ነው። እኛ እንግዲህ እንደዚህ አቅርበን ሌላም አይነት የጨመርኩትኝ የነበረ ያው እሱን እንግዲህ አላሳየኋቸውም ቪዲዮ እንዳይረዝምባችሁ በማለት አቀራርቤ እኛ እንግዲህ ወደ መመገቡ ነው ማለት ነው። እና ውድ ቤተሰቦቼ፣ የቻናሌ ቤተሰቦች፣ ሌላ እንድሰራላችሁ የምትፈልጉትን comment ስር አስቀምጡልኝ። ስለምታደርጉልኝ ማበረታቻ እና ድጋፍ comment ከልብ ከልብ አመሰግናለሁ። እዚህ ጋር ልጆቼ ሁላቸውም እየተሳተፉ ነው። እንግዲህ እኛ ምግቡን እየተመገብን ነው እና ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። ሁል ጊዜ ማበረታቻ ድጋፋችሁ አይለየኝ በማለት የዛሬ ቪዲዮን ጨርሻለሁ። ቻው።